ከአንቺ በላይ ምን ችግር አለ? አሁን የምጠይቅሽን ወዲህም ወዲያም ሳትይ መልሽልኝ። ምን ልትሰሪ መጣሽ?
ሽሽት ነው።
የምን ሽሽት?
ጋሽ ሞገስን ታውቂያቸው የለ? የመንደሩ አራጣ አበዳሪን።
አውቃቸዋለሁ። እና ምን ሆኑ?
እርሳቸው ካልዳራችሁ ሞቼ ይገኛለሁ ሲሉ አባዬ ፈርቶ ነው ወደ አንቺ ላከኝ። ምን ነው ግን አንቺ ደስ ያለሽ አትመስይም።
አዎ ፍሬ፣ ደስ አላለኝም። እንዴት ቤቴ ድረስ ሰተት ብለሽ ትመጫለሽ? ቢያንስ እንኳን እንዴት ደውለሽ አትነግሪኝም? እኔ እኮ አሁን ባለትዳር ሴት ነኝ።
Wow የኔ ፍቅር፣ ይህን የሚያክል ድርጅት መምራት በራሱ መታደል ነው። አንበሳ የኔ ቆንጆ።
እንዴ ይህን ያህል እኮ የሚካበር ነገር አይደለም።
ኧረ የሚካበር ነገር አይደለም። አስበሽዋል? 30 ዓመት የስራ ልምድ ያላቸው ሰዎች እኮ ነው የሚመሩት ያንን ድርጅት።
እሺ ይሁንልክ።
የኔ ፍቅር ታውቂያለሽ አይደል እንዳንቺ አይነት ሚስት ስለሰጠኝ ፈጣሪ እንዴት እንደማመሰግነው።
እንዴት?
ለምሳሌ ለሴቶች ሁሉ ምሳሌ የሆነች፣ ትልቅ የአመራር ቦታ ላይ የተቀመጠች፣ ከሚስት ሚስት የሆነች ሚስት ስላለች ነዋ።
ሌላስ?
በፍጹም ማትዋሽ ሚስት ስላለችኝ ሁሌም ፈጣሪን አመሰግነዋለሁ።
እኔም እንዳንተ አይነት ባል ስላለኝ በጣም ደስተኛ ነኝ።
ቆይ ግን የኔ ፍቅር ለምንድን ነው ሴቶች ጊዜያቸውን በአግባቡ እንዲጠቀሙ በ social media ምናምን አታስተምሪያቸው? እንዴ እስኪ ራስሽን ተመልከቺ። ገና በዚህ እድሜሽ እኮ ምን ያህል ነገሮች እንዳሳካሽ የኔ ፍቅር።
እስቲ አስብበታለሁ። ለማንኛውም አሁን ደክሞኛል፣ እንተኛ። የኔ ፍቅር ጥላኝ እንድትሄድ ነው?
የኔ ፍቅር በጣም ቸኩያለሁ። አንቺ ቀስ ብለሽ ውጪ እሺ። ማታ እንገናኛለን። ሰላም።
ሰላም። ወይኔ አሁን ቶሎ ብጨርስ ኖሮ ከእሱ ጋር ወጣ ነበር። ወጥቼ ራሱ እዛ ታክሲ መጠበቁ ራሱ አንድ ዕዳ ነው።
የኔ ፍቅር ህይወትን ፈልጊያት ነው አለችኝ። ታውቂያታለሽ?
እናት አለሜ።
እንዴት ነሽ ፍሬ?
ማነች ህዊ?
ገጠር ያለችው የአባቴ ልጅ ናት። ስለ እሷ አልነገርኩም አይደል?
ማነው የአባትሽ ልጅ እናት አለሜ?
ተዋወቁ፣ ባሌ ነው ግርማ ይባላል። እሷ ደግሞ ፍሬ።
ኧረ ግርማ ማለት ይሄ ነው እንዴ?
እንዴት ነሽ?
ደህና ነኝ። በወሬ ስላንተ ሰምቻለሁ።
እውነት ነው። ስለ እኔ በወሬ ወሬ ሰምተሻል።
አዎ እናት አለሜ ያገባችሁ ተብሎ ሲወራ ሰምቻለሁ። ፎቶህንም አይቻለሁ። ግን በአካል ቆንጆ ነህ።
በቃ ማሪ ረፍዶብካል፣ አንተ ሂድ። ፍሬ እንደሆነ ከሰማሃት ወሬ ያልቅባት።
እሺ ሰላም ዋሉ። ማታ ስንመጣ እንገናኛለን። ፍሬ ማታ ስንመጣ በደንብ እንጫወታለን። እሺ ቻው በሉ። ሰላም ዋሉ።
ሰላም ዋል ጋሼ።
አንቺ እዚህ ምን ትሰሪያለሽ?
አሁን ድክም ብሎኛል እናቴ። ሰውነቴ እንዳለ ላብ ሆኖብኛል። ልታጠብና አወራሻለሁ። እሺ እናቴ።
ጭራሽ
ኡፍ፣ ድካሙ ልቅቅ አደረገኝ። አሁን ደግሞ እንደ ራቡ ሊደፋኝ ነው። የሚበላ ነገር ካለሽ እናት አለ።
አፈር ቢ ምን አባሽ ፈልገሽ እንደመጣሽ ንገሪኝ።
እንዲህ ምንድን ነው ቁጣ ቁጣ ያለሽ? ችግር አለ እንዴ እናቴ?
ከአንቺ በላይ ምን ችግር አለ? አሁን የምጠይቅሽን ወዲህም ወዲያም ሳትይ መልሽልኝ። ምን ልትሰሪ መጣሽ?
ሽሽት ነው።
የምን ሽሽት?
ጋሽ ሞገስን ታውቂያቸው የለ? የመንደሩ አራጣ አበዳሪን።
አውቃቸዋለሁ። እና ምን ሆኑ?
እርሳቸው ካልዳራችሁ ሞቼ ይገኛለሁ ሲሉ አባዬ ፈርቶ ነው ወደ አንቺ ላከኝ። ምን ነው ግን አንቺ ደስ ያለሽ አትመስይም።
አዎ ፍሬ ደስ አላለኝም። እንዴት ቤቴ ድረስ ሰተት ብለሽ ትመጫለሽ?
እንኳን እንዴት ደውለሽ አትነግሪኝም? እኔ እኮ አሁን ባለትዳር ሴት ነኝ።
ነግርሽ መጣው ሳልነግርሽ መጣው ምን ልዩነት አለው?
በደንብ አለው። ቢያንስ ቢያንስ የሆነ ነገር ማድረግ እችል ነበር።
ነገር አበላሸው እንዴ እናቴ? ምን ታደርጊ ነበር?
ቢያንስ የምታርፊበትን ቦታ አመቻችልሽ ነበር። አሁን ለማንኛውም መተሻል። የምነግርሽን ነገር በጥሞና አድምጪኝ። ተሳስተሽ በስህተት የኔ ልጅ መሆንሽን ለባሌ እንዳትነግሪ።
ምን ነው አንቺ አምሮብሽ የከተሜ ሴት ሆነሽ እኔ እንደዚህ ሆኜ ስላየሽኝ አፈርሽብኝ እንዴ?
እንደሱ አይደለም፣ ማፈር አይደለም። እምነግርሽ ሰዓት ስላልሆነ ነው። አሁን ተጠንቀቂ። አንቺ ታናሽ እህቴ ነሽ። ደግሞ የምበልጥሽ በ5 ዓመት ብቻ ነው። እሺ?
በማምላክ በየት በኩል ዞሮ ነው ደግሞ አንቺ እኔን 5 ዓመት የምትበልጪኝ?
እንደዛ ከሆነ ትዳሬ ነው የምበትኝው። ያ ደግሞ እንዲሆን አልፈቅድልሽም። ሰማሽ?
ደግሞ ይሄ ምን አመጣው? እኔ እንደዚህ አይነት ነገር ጭንቅላት አይቀበልም። ውሸቱንስ ምን አመጣው?
ትሰሚኛለሽ? ይሄን የማታደርጊ ከሆነ እኔ ከትዳሬ እፋታለሁ። ከትዳሬ ተፋታው ማለት ደግሞ እኔም አንቺም እዚህ ቤት መኖር አንችልም። ትሰሚኛለሽ? ሸሽተሽ ወደ መጣሹ ትዳር ተመልሰሽ ሄደሽ ትዘፈቂያታለሽ። አስቢው እስቲ እ ከተማ ሄዳ የእናቷን ትዳር በትና መጣሽ ተብለሽ በሀገር በመንደሩ ስምሽ ሲብጠለጠል ብታስቢበት ይሻልሻል።
እሺ ዋላችሁ።
እንዴት ዋልክ የኔ ውድ ባል?
የኔ ቆንጆ ፍሬ እንዴት ነሽ?
ምንድነው ደግሞ ይዘህ የመጣኸው?
ይሄ ለእንግዳዋ ነው የመጣው። ፍሬ እንዴት ነው ታዲያ ሀገሩን ለመድሽው?
አይ ገና ምኑን አይቼ ነው ለምደው ብለው ነው ጋሼ።
እንዴ ተይው እንጂ ይሄን አንቱ ታውን። እንዴ እኔ አሁን አንቱ የምባል ሰው ነኝ?
እንግዲህ እናት አለሜን ካገባ እንዴት አንቱ አትባልም?
ምግብ በልተሃል? ምግብ ላቅርብልህ? ነይ ፍሬ ተነሽ፣ ምግብ እናቅርብ።
በልቻለሁ ማሪ፣ አያስፈልግም። ይልቅ ከእህትሽ ጋር የጀመርነው ጨዋታ ደስ ይላል። ፍሬ ነበር ያልሽኝ አይደል ስምሽን?
አዎ ፍሬ ነው።
ፍሬ በጣም ደክሞሻል አይደል? በቃ ገብተሽ አረፍ በይ እሺ።
አረ እንቅልፍ የሚባል ነገር የለም። ከአሁኑ ተኝቼ ደግሞ ሌሊቱን ሙሉ ነው።
ከደከማት ገብታ ማረፍ ትችላለች እኮ ማሪ፣ አታጨናንቂያት። ይልቅ ከፍሬ ጋር የጀመርነው ጨዋታ ተመችቶኛል። እሺ እና ፍሬ እንዴት ነው ታዲያ ህይወትን አግብቼ አንቱ የምባለው?
ያው የደህና ቤተሰብ ያገባ ሰው አንተ አይባልም አንቱ ነው የሚባለው ብዬ ነው።
አሃ እና እናንተ የደህና ቤተሰብ ልጆች ናችሁ?
አዎ የደህና የትልቅ ቤተሰብ ልጆች ነን።
ይሁንልሽ። አንቺና ህይወት መልካችሁ በጣም ይመሳሰላል። እንዴት እንደዚህ ልትመሳሰሉ ቻላችሁ?
ያው 5 ዓመት ነው የምትበልጠኝ። ለዛ ይሆናል መልካችን የተመሳሰለብን።
ታዲያ በእድሜ ስለተቀራረባችሁ ነው መልካችሁም የተመሳሰለው እያልሽ ነው?
ፍሬ ስትወለድ እንኳን ያኔ ህፃን ነበርኩ፣ ብዙ አላስታውስም። አይገርምም አሁን እንዴት እንዳደገች።
በሉ ከዚህ በላይ ከቆየሁ እኔ ልፈነዳ ስለምችል ገብቼ ልተኛ። ደህና ደሩ።
እንዴ ቆይ እንጂ ትንሽ ተጫወቺ።
አይ አሁን እንቅልፌ መጥቷል። ገብቼ ብተኛ ይሻለኛል።
ደስ የምትል እህት ነው ያለችሽ የኔ ማር።
አይደል?
ጋሼ ጋሼ፣
እንዴ ምንድን ነው? ምን ሆነሽ ነው?
ይቅርታ ቀሰቀስኳችሁ አይደለ? ዛሬ እኮ ኪዳነ ምሕረት ናትና ቤተክርስቲያን መሄድ ፈልጌ የቤቱን መግቢያና መውጫ ስለማላውቀው እንድታደርሱኝ ነበር።
እንደዚህ ነው እንዴ ታዲያ? እኔ አደርስሻለሁ።
አይ አንተ ተው ማሪ፣ እኔ አደርሳታለሁ፣ ችግር የለም።
አይ የኔ ፍቅር ተነሽና ቁርስ ምናምን ሰራሪ፣ እኔና ፍሬ ደርሰን እንመልሳለን።
እንዴ እኔን ጥላችሁ ልትሄዱ? ኧረ አይሆንም፣ አብሬያችሁ ነው የምሄደው።
ማሪ ዛሬ እኮ አስቸኳይ ማድረስ ያለብሽ ፋይል አለ።
ውይ አለ ለካ። በቃ እሺ እናንተ ሂዱ። ፍሬ አደራ የነገርኩሽ ነገር እንዳረሽ እሺ?
እሺ።
ምንድን ነው ማትረሰው?
ይኸውልህ ለሀገሩም አዲስ አይደለች፣ ምንም ስለማታውቅ ቢጠፋባት እንኳን የሰፈሩን ስም ማጋ ሆና ስልክ መደወል እንዳለባት ነው የነገርኳት። እሺ
ነው እንዴ? እሺ በቃ እንሂድ ፍሬ። ልለባብስና
ጓደኛዬ ምን ሆነሽ ነው እንደዚህ አጣድፈሽ የጠራሽኝ?
ጉዱኝ ይልሻለሁ። ምን ማድረግ እንዳለብኝ እራሱ አላውቅም።
ምን ተፈጠረ? ምን ነው?
ምን ማድረግ እንዳለብኝ አላውቅም ጓደኛዬ። ከዚህ ጦስ ውስጥ በምን መንገድ እንደምወጣ አላውቅም።
ቆይ ምንድን ነው እንደዚህ ያስጨነቀሽ? ለምን ደግሞ አትነግሪኝ?
ልጄ መጣች።
ልጄ መጣች? አሃ፣ እዛ ገጠር እያለሁ ወለድኳት ምናምን ያልሻት ፍሬ?
አዎ መጣች። ትናንትና ቤቴ ድረስ በሬን አንኳኩታ መጣች። ምን እንደማደርግ እራሱ አላውቅም።
ቆይ ግርምሽ ምን አለ? ማለቴ ለሱ ምን ብለሽ አስተዋወቅሻት?
ምን ብዬ አስተዋውቃችኋለሁ? ታናሽ እህቴ ናት ብዬ ነው።
ታዲያ አሪፍ ነዋ። ታናሽ እህቴ ናት ብለሽ ካስተዋወቅሽው ነገ ዛሬ ሳትይ በመጣችበት መኪና ሸኛት።
ወይ መላክ፣ እንዲህ ቀላል ቢሆን ኖሮ እጨነቅ ነበር። ተመልሰሽ ሂጂ ብላት የእኔ ዕጣ ፋንታ እንዳይደርሳት ብዬ ፈራሁ። አብራኝ ደግሞ እንዳትቀመጥ ትዳሬ ይበተናል ብዬ ፈራሁ።
እንዴት? ቆይ አልገባኝም።
ምን መሰለሽ ማርቲ፣ ገጠር እያለሁ ያለ እድሜ ለሀብታም ተድሬ ነው ፍሬን የወለድኳት።
እሱንማ ነግረሽኛል። ግን እኔ ያልገባኝ እንዴት ነው ወደ መጣችበት ብትመለስ ያንቺ ዕጣ ፋንታ የሚደርሳት?
ወደ እኔ እኮ የመጣችው አንድ ሀብታም ቤተሰቦቼን ካልዳራችሁልኝ ብሎ አስጨንቋቸው ነው ወደ እኔ ላኳት።
እና ምን ልታረጊ ያሰብሽ በእናትሽ?
እኔ እንጃ፣ የሆነ ነገር ግን ማድረግ አለብኝ። ህዊ አስቢ አስቢ፣ የሆነ ነገር አድርጊ፣ አስቢበት።
በቃ አትጨናነቂ ጓደኛዬ፣ የሆነ መፍትሄ እንፈልጋለን። እሺ፣ እንደኔ እንደኔ ግን ለግርምሽ እውነቱን ብትነግሪው የሚረዳሽ ይመስለኛል።
መቼም ነው የማላደርገው። መቼም ቢሆን አልነግረው።
አንዴ ግዴታ እኮ በፊት ለፊት መናገር አይጠበቅብሽም። በተዘዋዋሪ ነግረሽም እንደሚያስብ ማወቅ ትችያለሽ።
አይ ጥሩ ነው። እና በጣም የሚገርም ነገር ነው እየነገርሽኝ ያለሽው። ሰው እንዴት በዚህ ጊዜ በግድ ካላገባሽኝ ይባላል?
አይ ጋሼ፣ እሱ እንደሆነ ሁሉ በእጅ የሆነ ሰው ነው። ይሄን አድርገ ይባል፣ ዋናውን ያምልጬ መምጣቴ ነው። ተመስገን።
በጣም ነው የሚገርመው። ግን አንቺ በጣም ጠንካራ ልጅ ነሽ። እኔ የምለው ግን እንዴት ነው ቤቱን አውቀሽው በአካል የመጣሽው?
የህይወት አባት የኔ ሀያት የታመሙ ጊዜ የዛን ጊዜ ነበር ቄዩን የሚያየሁት የዛን ጊዜ ነው።
እንዴ የህይወት አባት ማለት እንዴት አልገባኝም።
ማለቴ ሀያታችን ልል ፈልጌ እኮ ነው።
ነው እንዴ? ይኸውልሽ ለማንኛውም አንቺ ጠንከረሽ ተማሪ እንጂ እኔ እንደ ወንድም እንደ አባት ሆኜ አስተምርሻለሁ። እሺ?
ተመስገን አምላኬ፣ እንደው አንተን ጣለልኝ። እንደው ክብር ምስጋና ይግባ።
እንዴት እንደዚህ ያልሽ?
ገጠር እያለሁ የሰው እንቅፋት ገጥሞኝ አይደል እንዴ የመጣሁት? ይኸው እዚህ ስመጣ ደግሞ አንተን የመሰለ የሰው መሬት አገኘሁ። ታዲያ ከዚህ በላይ ምን አለ?
ምን አረኩልሽ እኔ? ብቻ እስቲ አሁን ገባ ብለን ቁርሳችንን እንበላለን። እሺ ማርታ፣ እንዲህ መጥፋት ያዋጣል?
ጠፋ አይደል ግርማ? ሰሞኑን እኮ ትንሽ ስራ በዝቶብኝ ነው የጠፋሁት። ይሄው አሁን ደግሞ መጥቼ የለ ይቅርታ አድርጉልኝ።
ይሆነልሽ። እናፈቃለሁ ብለሽ ተረስተሽ ጉድ እንዳትሆኝ እንጂ።
አንተ እንዴ ምን መሰለ፣ ሰሞኑን ትንሽ የቤተሰብ ጉዳይ አጋጥሞኝ እዛ ነበርኩኝ። ለዛም ነው busy ሆንኩት።
ምን ነው? ምን ገጠመሽ?
ምን መሰላችሁ፣ አንድ ዘመዳችን ከባሏ ጋር ተጣልታ እሷን ለማስታረቅ ወዲያ ወዲህ ስንል ነበር ሰሞኑን።
ኧረ እባክሽ ምን ገጥሟት ነው?
ምን? እንዴት እንደዚህ ታደርጋለች? እንዴት እንደዚህ ትዋሻለች? እንዴ ይሄ እኮ የሚዋሽ ነገር አይደለም እኮ።
ምን መሰላችሁ፣ ዘመዳችን ከሱ በፊት ልጅ ነበራት እና ለባሏ ደግሞ እድሜዋን ቀንሳ ነበር የተዋወቀችው። አሁን ልጇ ደግሞ እሷ ጋር ሊማር መጣ። ከዛ ለባለቤቷ ታናሽ ወንድሜ ነው ብላ አስተዋወቀቻቸው።
ኧረ እባክሽ
ምን? እንዴት እንደዚህ ታደርጋለች? እንዴት እንደዚህ ይዋሻል? ቆይ እንዴ በጣም የሚገርም ነገር ነው።
አይ አሁን እንኳን ታርቀዋል፣ እኛ አስማምተናቸዋል።
ታረቃት? ይሄ ወንድ አይደለም። እንዴት የዋሸችውን ሰው አብራት ይሆናል? ስንት አይነት ሰው አለ በእግዚአብሔር።
እንዴ በቃ ለምን ወሬ አንቀይርም?
ኧረ አዎ ሌላ ነገር ይወራ። እኔ ነፍሴ ተጨነቀች እኮ።
አዎ ወሬ ብንቀይር ይሻላል። ለማንኛውም
የኔ ፍቅር ዛሬ ማርታ የነገረች ነገር አልገረመህም?
በጣም ይገርማል። ግን እንዴት ከዛ በኋላ አምኗት አብረው ሆነ?
እሱም ማጣት አስፈርቷት ቢሆንስ ማን ያውቃል?
ብትፈራስ? እኔ ይህንን ነገር በፍጹም አልቀበለውም። በስመ አብ፣ ሰው እንዴት ተጨካክኗል! ሰው ልጁ ላይ እንዴት እንደዚህ አይነት ነገር ያደርጋል? ምን አይነት ሰው ናት?
ግን እኮ ከባሏ ላለመጣላት ብላ ይሆናል እንደዚህ ያደረገችው።
እንዴ? ለምንም ይሁን እንዴ እንዴት እንደዚህ ተደራራቢ ውሸት ትዋሻለች? እድሜዋን መዋሸቷ ሌላ ውሸት፣ እንዴ ከዛም አልፎ ልጇን ወንድሜ ነው ብለው፣ ኧረ እኔ በፍጹም አልቀበለውም ይሄንን ነገር።
ተናደድክ እኮ። እኔ እኮ እንዲህ ለጨዋታ ያህል ነው ያነሳሁት። እንደዚህ እንድትናደድም አልፈልግም።
እንደውም ከዚህ በኋላ አንቺ እንደውም ሴቶች እንዴት ጊዜያቸውን በአግባቡ መጠቀም እንዳለባቸው ወጥተሽ ማስተማር አለብሽ የኔ ፍቅር።
እንዴት?
የኔ ፍቅር አስበሽዋል? ገና በዚህ እድሜ ስንት ስኬት ላይ እንደደረሽ። የኔ ውድ ሚስትማ አደባባይ ላይ ወጥተሽ ማስተማር አለብሽ።
እንዴት ዋላችሁ?
የኔ ፍቅር እንዴት ዋልሽ?
ደህና ዋልሽ እናት አለሜ።
እንዴት ዋልሽ ፍሬ?
ቆይ ግን ፍሬ፣ ሁሌ እናት አለሜ ነው የምትያት? ለምንድን ነው እናት አለሜ የምትያት?
አዎ ከልጅነቷ ጀምሮ እኮ እናቷን ስለምመስላት ለዛ ነው እናት አለም እያለች የምትጠራኝ አይደል እንዴ?
ነው። ጥሩ። ቆይ ግን ፍሬ እኮ የከተማ ስም ነው። እንዴት ነው ስም ያወጡልሽ ቤተሰቦችሽ?
ስወለድ ታስቢበት አልነበረም የተወለድኩት። እናም ሀያቴ ፍሬ ትሁነኝ ብሎ ፍሬ አለኝ። እኔ ስሜን በጣም ነው የምወደው።
እኔ የምለው የኔ ፍቅር በዚህ ሰዓት ከየት ተገኘክ?
ለፍሬ የሚሆን ክፍል ላስተካክላት ብዬ እኮ ነው ከስራ የቀረሁት።
እንደው እናት አለሜ እንዴት ያለ ብረት መዝጊያ ባል እንዳገባሽ። እኔ ልሙት እንዴ የከተማ ወንድ እንዲህ ያለ ስራ ይሰራል ቢባል ማን ያምናል? ቀለሙን ሲቀባው በሩን ሲሰራው፣ ኧረ እንደው ወንድ የሆነ ባል ነው ያገባሽው።
አዎ እንደዚህ ነገር የለኝ እንጂ ፍሬ።
በሉ በቃ እናንተ ተጫወቱ፣ እኔ ገብቼ ልብሴ ልቀያየር።
ኮቴ የምልሽ እንዴ እናቴ አስደነገጥሽኝ እኮ።
ትናንት ቡና ማን አፊ ብሎሽ ነው ያፈላሽው?
እንዴ ጋሼ ስራ ደክሞ ስለመጣ ያው ደስ እንዲለው ብዬ እኮ ነው።
ሰሚኛለሽ ፍሬ፣ ከግርምሽ ጋር ያለሽን ቀረቤታ አስተካኪ። ድንገት አምልጦሽ ልታወሪ ትችያለሽ።
እናቴ ቅር እያሰኘሽኝ እንደሆነ ግን ታውቆሻል። እኔ እኮ ልጅሽ እንጂ በሽታ አይደለም የምትደብቂኝ።
አይ እንግዲህ ዝም ብለሽ ተቀምጠሽ አማርኛ አሰንጥቂ። ነገሮችን እስከማስተካከል ድረስ አርፈሽ ተቀመጪ።
ምኑን ነው የምታስተካኪው? ግርማ እኮ እዚሁ እኛ ቤት ቁጭ ብለሽ ትምህርትሽን ትማሪያለሽ ብሎኛል።
እሱን እናያለን። እስከዛ ድረስ ግን ብትጠነቀቅ ይሻልሻል። እሺ?
ጓደኛዬ፣ ቆይ ምን ሆነሽ ነው? በሀሳብ ጭልጥ አልሽ እኮ።
ምን ማድረግ እንዳለብኝ እንኳን እማላውቀው ነገር እኮ ነው የገጠመኝ። ጭራሽ እዚህ ሆና ትማራለሽ ብሎ ክፍል እንኳን አዘጋጅቶላታል እኮ።
ወይ ጣጣ! በቃ ይህች ልጅ ከዛ ቤት እንደምንም ብለሽ አስወጫት። ይኸውልሽ የሆነ ነገር ፍጠሪና ከዛ ቤት ትውጣ። ከዛ በኋላ ልጅቷ እኔ ጋር ትቀመጥ። በቃ የሚያስፈልጋትን ነገር ታደርጊያለሽ እንጂ አይኔ እያየማ በስንት መከራ የገነባነውን ትዳር ሲፈርስ ቁጭ ብያለኝ።
እውነት አንቺ ጋር መሆን ትችላለች?
የምርሽ ነው እየጠየቅሽኝ ያለሽው? በቃ የሚያስፈልጋትን ነገር ታደርጊያለሽ። ከዛ በኋላ እኔ ጋር መቆየት ትችላለች።
ግን አሁን ምን ብዬ ነው ከዛ ቤት ማስወጣት?
በጣም ቀላል እኮ ነው። ስሚኝማ፣ ግርምሽ የሚጠላውን ነገር አታውቂም እንዴ?
ኧረ በደንብ አውቃለሁ።
በቃ እሱ የሚጠላውን ነገር ታደርጊና እሷ እንዳደረገችው ማስመሰል ነው። ከዛ እኔ ጋር ትመጣለች። ጥሩ። እሱ የሚጠላውን ነገር ካደረግሽ በኋላ እሷ እንዳደረገች ታስመስልና ከዛ ቤት ትወጣለች። ከዛ እኔ ጋር ትመጣለች።
የኔ ፍቅር ሰሞኑን ግን ደህና ነሽ?
ደህና ነኝ። ምን ነው ጠየቅከኝ?
አይ የሰሞኑ ሁኔታ ምንም አላማረኝም። ትካዜ፣ ዝምታ ሆኗል እኮ ስራሽ።
አዎ ትንሽ ስራ ስለበዛብኝ ነው እንጂ ምንም አልሆንኩም።
አይ ከሆነ ጥሩ። ፍሬ መምጣቷ ጠቀመች እንጂ ጭራሽ የቤቱ ስራ ቢጨምር ኖሮ ላታናግሪኝ ነበር ማለት ነው።
አዎ እንደዛ ነገር። አሁን ግን ትንሽ ደክሞኛል፣ አረፍ እንበል።
እሺ። ህይወት፣ ህይወት!
አቤት።
ቁም ሳጥን ውስጥ የነበረው ብር የት ሄደ?
እኔ ምን አውቃለሁ? ከኔና ከአንተ ውጪ ከእሷ ውጪ ማን እዚህ ቤት ውስጥ አለ?
መልሰሽ ትጠይቅኛለሽ እንዴ? ከኔና አንቺ ውጪ ፍሬና ልታጸዳ የምትገባው ማን ይገባ ሌላ?
እሺ አንዴ ጠብቀኝ፣ ቆይ መጣሁ።
ቆይ እሺ የት ሄደ ይባላል? ማን የወሰደው? ወይኔ ምን እያደረግሽ ነው?
ይኸው የዚች ልጅ ጉድ ነው። አየህ አይደል? ይኸው ጉዳችንን ተመልከት፣ ተመልከት ጉዳችንን።
ይሄን እኔ ለማመን ይከብደኛል። ፍሬ እንደዚህ ታደርጋለች ብዬ በፍጹም አላስብም።
ድሮም እኔ ነኝ ጥፋተኛ። እህቴ ምን አይነት የእጅ አመል እንዳለባት እያወቅኩ ማምጣቴ እኔ ነኝ ጥፋተኛ።
ህይወት፣ ሌብነት ምን ያህል እንደምጠላ እያወቅሽ እንዴት እንደዚህ ታደርግኛለሽ? ይኸውልሽ ህይወት፣ ቢከፋሽም ይክፋሽ፣ ግን ዛሬ ነገ ሳትይ እቺ ልጅ ከዚህ ቤት አባሪያት። ስመጣ ላያት አልፈልግም።
እሺ ዛሬውኑ ሌላ ዘመዳችን ቤት እልካታለሁ። አንተ ግን ምንም እንዳትናገራት እሺ?
ለምን ሲባል ነው ማልናገራት? እቺንማ 40 መግረፍ ነው እንጂ።
ደግሞ ሀገር ቤት ገብታ ባሏን አሰደበችኝ እንዳትል። እኔ ማረገውን አውቃለሁ። አንተ ብቻ ዝም በል።
እሺ ስመጣ ግን እቺ ልጅ እዚህ ቤት ውስጥ እንዳላያት ሰማሽኝ አይደል?
እንዴት ነው ህይወትሽ ሙሉ ሆነልሽ አይደለ? ስሚ አሁን እፎ ያልሽ አይደለ?
ቀላል እፎ ያልኩኝ እግዚአብሔር ሲወደኝ አንቺን የመሰለች ምርጥ ጓደኛ ሰጥቶኝ እንዴት እፎ ያለል።
እኔ ምን አደረግኩልሽ? ይልቁኑ ግርምሽ ግን የት ሄደች ምናምን ብሎ አልጠየቀሽም አይደለ?
አረ ከነ መፈጠሩ አርስቷታል። እኔ የምለው ግን እንዴት ነው ተስማማችሁ?
ወይ መስማማት፣ ቀላል ተስማማን። አንቺ ከዚህ በኋላ እኔ ካለሷ ራሱ መኖር የምችል አይመስለኝም። በዛ ላይ ወጥቼ እስከምመለስ ቤቱን እንዴት አድርጋ እንደምጠብቀኝ። አንቺ ወሬዋ ደግሞ ጥርስሽን አያስገጥምሽም።
የኔ ውድ ጓደኛ በጣም ነው የማመሰግነው። አንቺ እኮ ለኔ ሁሌ ገበና የሸፋኝ ነሽ።
በይ በይ፣ ከዚህ በላይ ካሞገሽኝ በጣም ነው የሚሞቀኝ። አሁን ይብቃሽ እሺ። ወሬኛ ወሬኛ ሆነሻል። ስሚ፣ ልጅቷ ዛሬ በጠዋት ተነስታ ቤቱን በእልልታ ድምቅ አድርጋልሻለች።
በእልልታ ምን ተገኘ?
ያ ክፍለ ሀገር ያለው ሰውዬ ካላገባውሽ እያለ የሚያስጨንቃት አረፈ ብለዋት ቤቱን ሳቅ በሳቅ አድርገዋለች።
እንዴ ይሄማ እኮ ለእኔ ነው ደስታው። እኔ ነኝ እኮ እልል ማለት ያለብኝ። ልትሄድ ነው ማለት እኮ ነው።
አዎ ልትሄድ ነው። እኔም የደወልኩት እሱ ልነግርሽ ነው። ይኸውልሽ ልጅቷ ግን ቤት ሄጄ ግርማን ቻው ካላልኩት እያለች ነው።
እንዴ የምን ቻው ማለት ነው? አንቺ ዝም ብለሽ ትኬት ቁረጭላት፣ እኔ መጥቼ አብረን እንሸኛታለን።
እሱ መች ጠፋኝ ብለሽ ነው። ግን ልጅቷ በጭራሽ እሱን ቻው ሳልል አልሄድም እያለች ነው።
እሺ በቃ ተያት፣ ትምጣና ቻው ትበለው።
እንዴ አንቺ ያምሻል እንዴ? ትምጣና ቻው ትበላት ያለሽ እንዴ? ግርማን እያወቅሽው ፊት ሲነሳት ምን ሆንክ ብላ መጠየቁ አይቀርም። በዛ ድርቅናዋ ደግሞ እያንዳንዱ ነገር አፍረጥጣ ነው የምትነግረው። እና ያንቺ ህይወት ተበላሸ ማለት አይደል? በዛ ላይ የፈራሽው ነገር ደረሰ ማለት አይደል?
ወይኔ እድሌ።
Hello hello፣ ማርቴ Hello ማርቲ፣ ምን ሆና ነው?
ጌታ ሆይ በደስታዬ ቀን ምንድን ነው የምታሰማኝ?
አንቺ ተደብቀሽ ስልክ እየሰማሽ ነበር ሳወራ።
አታፍሪም? እኔኑ መልሰሽ ትጠይቅኛለሽ? ለነገሩ ከአንቺ ጋር ምን አዳረገ?
ፍሬ ፍሬ!
የኔ ውድ ባል የሆነ ነገር ረስተሃል።
እንዴ ምን ረሳው ደግሞ የኔ ፍቅር?
ሰሞኑን ደግሞ ልበቢስ እየሆንክ ነው። 24ኛ ዓመቴ ደርሷል ታውቃለህ አይደል?
ኦ ለምን ነገርሽኝ? አስታውሶ ነበር እኮ።
ቢሆንም surprise ኤ እንዲበላሽብኝ አልፈልግም።
ተናግረ surprise የምትደረገው ብቸኛዋ ሴት እኮ ነሽ አንቺ።
ምን ሆናችሁ? ምንድን ነው እሱ?
ደግሞ አፋልኝ ብለሽ ታወራለሽ እንዴ? ትንሽ እንኳን አታፍሪም? ቆይ አንቺ ምን አይነት ሰው ነሽ? የገዛ ልጅሽን ስሟ የምታጠፊ።
ስለምንድን ነው የምታወሪው?
ልብ ብለህ ስማኝ ግርማ፣ አንተ በጣም ጥሩ ሰው ነህ። አንተን ማስቀየም አልፈልግም። እኔ የህይወት ልጇ ነኝ። እሷ ግን ፈጣሪ የሰጣትን እድሜ ቀንሳ ነው የነገረች ለአንተ። ስለ እኔ ነገረች እህቴ ናት ብላ ነው አይደለ? እኔንም ጨምሮ አንተን እየዋሸች ነው። እኔም የእናቴን ትዳር ላለመበተን ስል እየቆረቆረኝም ቢሆን እሺ አልኩኝ። ይባስ ብላ ያለ ስሜ ስም ሰጥታ ከቤት አስባረረችኝ። ዛሬ በስልክ በእኔ ላይ ያደረገችውን ነገር እንደ ጀብድ ስታወራ ሰማኋት።
የምሰማው ነገር እውነት ነው ህይወት?
እኔ የመጣሁት ኃጢአቴን ተሸክሜ ሀገሬ ላለመግባት ነው። ካላገባሁሽ ብሎ ሲያስቸግረኝ የነበረው ሰውዬ ሞቷል። አሁን ማንም የሚያስቸግረኝ የለም። የአፍ ወለምታ በቅቤ አይታሽም። ድጋሚ እናቴ ብዬ አልጠራሽም።
የምሰማው እውነት ነው?
ይኸውልህ የኔ ፍቅር አንዴ ላስረዳ።
ምኑን ነው የምታስረጅኝ? ምኑን?
ወዴት ነው የምትሄደው? አንዴ ስማኝ።
በቃ እሺ፣ አይዞሽ፣ ተረጋጊ። በቃ እሺ፣ ተረጋጊ። በቃ ተረጋጊ፣ ይስተካከላል። በእናትሽ በእናትሽ አታልቅሽ፣ አታልቅሽ። በቃ እውነት ይስተካከላል። እመኚኝ፣ ይስተካከላል። በእናትሽ አታልቅሽ፣ ተረጋጊ። እውነት ይስተካከላል።